ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ይህ የጥጋቡ ማርቆስ Official YouTube channel ነው። ለቻናሉ አዲስ ሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየኩኝ ቀጥታ ወደ ዕለቱ ዜና ትንታኔ እሸጋገራለሁ። የዜና ትንታኔው በሀገር ውስጥ ጉዳይ ላይ ብቻ ይሆናል። ይህም በኢትዮጵያ አየር መንገድ እንዲሁም በኢትዮጵያ ኢሚግሬሽን እና ዜግነት ጉዳዮች እና ጉምሩክ ዙሪያ ላይ ያጠነጥናል። ለቅድሚያ ለቻናል አዲስ የሆናችሁ ቻናልን subscribe እንድታደርጉ በአክብሮት እየጠየኩኝ በዛ ዙሪያ ላይ የሚታዩ መልካም አስተዳደር ችግሮች ምንድን ናቸው፣ መፍትሄውስ ምንድን ነው በሚለው ጉዳይ ላይ ሰፋ ያለ ወይም ደግሞ የተወሰነ ማብራሪያ ለመስጠት መጥቻለሁ። አየር መንገዳችን እንደሚታወቀው የአፍሪካ ኩራት ነው። The symbol of Africa ተብሎ ነው ከሀገራችን ባሻገር በዓለምም ጭምር የኢትዮጵያ ምልክት ወይም ደግሞ የአፍሪካን ምልክት ተደርጎ የሚቆጠርና በዓለም ላይ በርካታ መዳረሻ ቦታዎች ያሉት አየር መንገድ እንደሆነ ይታወቃል። በተለይም በአፍሪካ እጅግ በጣም በዓለም ራሱ በጣም እጅግ በጣም በአደገኛ ሁኔታ በነበረበት ወቅት እንኳን ኮቪድ በተከሰተበት ጊዜ ራሱ ስራውን ያላቆመ ድንቅ የአፍሪካ ኩራት የሆነ አየር መንገዳችን ነው። እንግዲህ ይህ አየር መንገዳችን በእርግጥም በሀገር ውስጥም የተወሰኑ ያን ያክል ተደራሽ ባይሆንም በርካታ በተለይ በክልል ዋና ዋና ከተማዎች ላይ የተወሰኑ ቦታዎች ላይ እንዳለ መዳረሻ እንዳለ ይታወቃል። እንግዲህ ይህንን ደግሞ አየር መንገድ ብቻውን አይሰራም። አየር መንገድ ብቻውን አይሰራም። ከአየር መንገድ ጋር የሚሰሩ በርካታ ባለድርሻ አካላት ቢኖርም ከባለድርሻ አካላት መካከል ደግሞ የኢሚግሬሽን እና ዜግነት ጉዳዮች እንዲሁም ደግሞ የኢትዮጵያ ጉምሩክ ባለስልጣን ይጠቀሳሉ። እንግዲህ እነኚህ አካላት ተቋሙ በስራው በተሳለጠ መንገድ እንዲሰራ በተለይ ወደ ውጭ የሚሄዱና የሚገቡ እንዲሁም ደግሞ በሀገር ውስጥም የሚደረጉ የተለያዩ እንቅስቃሴዎች ህግንና ህገ መንግስትን ተከትሎ እንዲሄዱ ለማስቻል የተቋቋሙ መስሪያ ቤቶች ናቸው። ነገር ግን በተለይም በኢሚግሬሽን አሁን የተቋቋመው normally ወደ ውጭ የሚሄዱ ዜጎችን በስነ ስርዓት በህጉ በሀገሪቷ ህግና በዓለም አቀፍ ህጎች መሰረት የሚሄዱትንም ለመሸኘት የሚገቡትን ደግሞ ለመቀበል ነበረ። ይህም ደግሞ መሆን ያለበት በእኩል ደረጃ ነው። ሁሉም ሰው በእኩል ደረጃ መስተናገድ እንዳለበትና ሁሉም ዜጎች ከውጭ የሚመጡትም እንዲሁም ደግሞ ወደዛ ወደ ሌላ ሀገርም የሚሄዱትም በትክክለኛው መንገድ እንዲሄዱና እንዲገቡ ለማስቻል እየተቋቋመ መስሪያ ቤት ነው። በዚሁም በእርግጥም በርካታ ዜጎች በርካታ በጣም በሚሊዮን የሚቆጠሩ ሰዎች አገልግሎት እያገኙ ይገኛሉ። እንዲሁም ደግሞ በዛው ልክ ደግሞ ከጉምሩክ ባለስልጣንም ጋር በተያያዘ ጉምሩክ ባለስልጣን አንዱ የአየር መንገዱ ባለድርሻ አካል ነው። እንግዲህ ይህኛው ደግሞ ተቋም የሚገቡና ገቢና ወጪ እቃዎች አሉ። ወይም ደግሞ በተለይ ደግሞ ህገወጥ በሆነ መንገድ የሚሄዱ የተለያዩ ንብረቶች፣ የሀገሪቷ ቅርሶች እንዲሁም ደግሞ ሌሎች ወደ ውጪ እንዲወጡ ያልተፈቀዱ ነገሮችን ይዞ እንዳይሄዱ እንዲሁም ደግሞ ከሌላ ሀገርም የተለያዩ አደንዛዥ እጾች እና እንዲሁም ደግሞ በኢትዮጵያ ውስጥ ያልተፈቀዱ ነገሮች ወደ ኢትዮጵያ እንዳይገቡ ለመከላከልና ለመቆጣጠር እንግዲህ የተቋቋመ ተቋሙ ነው። በዚሁም በእርግጥም በኬላ በሀገሪቷ ኬላዎችም ጭምር እንዲሁም በአየር መንገድ በኩልም በርካታ ስራዎች እንደሰራ በፍጹም አይካድም። እነኚህ እንግዲህ ሶስቱ ተቋማቶች በሚያደርጉት የተሳለጠ አካሄድ ነው። Normally አገልግሎት ለህብረተሰቡ መስጠት ያለ እንዲሰጡ ተብሎ ነው እና የተቋቋሙት። ነገር ግን ከተወሰነ ወራት ወዲህ እንደ በዚህ በእነኚህ ተቋማቶች ላይ በተለይ በኢትዮጵያ ኢሚግሬሽን እና ዜግነት ጉዳዮች እና ጉምሩክ አካባቢ ላይ ከፍተኛ ቅሬታ እየተነሳ ይገኛል። ከነኚህ ቅሬታዎች መካከል የተወሰኑትን እንዲሁም ለመጥቀስ ያክል ህጋዊ መስፈርትን የያዙ ተጓዦች ትክክል አይደላችሁም በማለት ፓስፖርታቸውን መጣል፣ ማመናጨቅ፣ መሳደብ እንዲሁም ደግሞ ማስፈራራት የታከለበት ነው። በዚህ ዙሪያ ላይ በረከት ገብረ ራሱ በትላንትናው ዕለት እንዳለ በሚዲያ ላይ በሰፊው ተንትነዋለች።
ምን ያህል ሰዎቹ የተወሰኑ ሰዎች ችግር እንዳለባቸውና ግድፈት እንዳለባቸው በደንብ አድርጋ ተናግራ፣ ነገር ግን በዛው ልክም ደግሞ መልካም የሆኑ ሰዎች ስለነበሩ መታ ሄዳ ቅሬታውን ሄዳ ተናግራ በኋላ ላይ ወደ የምትሄድበት ሀገር ወደ አይርላንድ የሄደችበት ሁኔታ ነው ያለውና ይህ እንግዲህ እዛው ላይ የሚፈጥረው ባለሙያው ነው። እንግዲህ ህጉ አይደለም፣ እንዲሁም ህገ መንግስቱ አይደለም፣ ሌላም ሌላም ችግር አይደለም የሚፈጥረው እዛው ተቋሙም አይደለም። ግን እዛው ላይ ያሉ አንዳንድ ባለሙያዎች እጅግ በጣም በእውነት ህዝብን ለማገልገል ያልተዘጋጁና አእምሯቸው normally ready ያልሆኑ ሰዎች እንደሆኑና በተለይም በሙስናና እንዲሁም በተለይም irregular በሆነ አስተሳሰብ ውስጥ የተዘፈቁ ሰዎች ነው። እንዲሁም ደግሞ በሌላ በኩል ደግሞ የውጭ ተጓዡ በተለይም ለፈረንጆች ወይ ደግሞ የውጭ ሀገር ዜጎች እና ኢትዮጵያን እኩል treat አይደረጉም የሚል መረጃ ከዛ አካባቢ እየወጣ ይገኛል። በተለይም የውጭ ሀገር ዜጎች ሲሆኑ brand ነው ተደርጎ ነው የሚቆጠሩት። የኢትዮጵያን ደግሞ ሲሆን ያው ሁሉም አይደለም፣ የተወሰኑ ሰዎችን እንደሚቆጥሩት normally እኩል treat አይደረግም። እናም ይሄም እዛው ያሉ ባለሙያዎች እና የተወሰኑ ግለሰቦች የሚፈጥሩት ችግር እንደሆነ እየተገለጸ ይገኛል። እንዲሁም ደግሞ በሀገር ውስጥ ደግሞ እንግዲህ ግልጽ የሆነ ለምሳሌ ኢትዮጵያ ውስጥ እኛ ኢትዮጵያውያን ነን። ማንም ሰው ከ1 ሚሊዮን ሰዎች መካከል ኢትዮጵያዊ ኢትዮጵያዊን ለይቶ ማወቅ ይችላል። ነገር ግን በዚሁ በተለይም ከጉሙዝና በቤንሻንጉል ጉሙዝና ጋምቤላ እንዲሁም ደግሞ ከሌሎች ደቡብ ኦሞ ምናምን አካባቢ ላይ ለሚሄዱ ሰዎች የሚሰጡት consideration በጣም less ነው። ይሄን ማለት በጣም ሰዎችን በዘርና በቀለም እንዲሁም ደግሞ የሆነ ብሔርን እየመረጡ የሚያስተናግዱ አካላቶች እዛው አካባቢ ላይ በተለይም የተሰገሰጉ ክፉ አመለካከት ያላቸው ባለሙያዎች እዛው አካባቢ ላይ የተሰገሰጉበት ተቋም እንደሆነ ነው። አሁንም ከዛ አካባቢ የሚወጣው መረጃ የሚያሳየው። ሌላው ደግሞ ሙስና ነው። አሁን በዚህ ረገድ አሰራሮችን ቢሮክራሲውን በጣም እያራዘሙ እያራዘሙ በሄዱ ቁጥር ለሙስና ተቋሙ ለሙስና ተጋላጭ ነው። ህብረተሰቡን ለሙስና ተጋላጭ ነው። በጣም 100,000፣ 200,000 አንድ በቃ እንደሚጠይቁት ብር በጣም ብዙ ብር ነው። ይህን በእርግጥ ላለመጉላላት ብሎ የከፈሉ ሰዎችም ግን ሌሎች አንከፍልም ብሎ ከሚሄዱበት ሀገር ራሱ ጭምር የቀሩ ሰዎች እንዳሉ ከዚህ በፊት በተለያዩ ሚዲያዎች እነ ኤልያስ መሰረት የመሳሰሉ የሀገራችን አንጋፋ ጋዜጠኞች ያወጡበትን መረጃ የተመለከትን ይመስለኛል። እንዲሁም ከዛ ወዲህ ደግሞ የኢፌዴሪ ሕዝብ ተወካዮች ምክር ቤት ላይም ጉዳዮቹ ቀርቦ ነገር ግን ችግሩ እንዳለና እንዳለ እናጣራለን በሚል ነው አላመኑም። ስለዚህ እዛ አካባቢ ላይ አሁንም ድጋሚ ማጣራት ያስፈልጋል የምለው ነው። እንዲሁም ደግሞ ከጉምሩክ ጋር በተያያዘ ደግሞ አሁንም ከዛ አካባቢ የሚስተዋለው ችግር አለ። ጉምሩክ የሚወጡ እቃዎችን ቅድም ከላይ ገልጫለሁ። የሚወጡ እቃዎችን ህጋዊ ናቸው አይደለም ብሎ መቆጣጠር ነው። ከዛ ህጋዊ ከሆኑ ለባለቤቱ መመለስ ነው። ህገወጥ ከሆኑ ደግሞ መያዝ ነው። ወንጀለኛ ከሆነ በወንጀል መጠየቅ ነው። እንዲሁም ደግሞ የሚገቡ እቃዎች አሉ፣ ከውጭ ያልተፈቀዱ እቃዎች አሉ፣ ወይም ደግሞ የተፈቀዱ እቃዎች አሉ። እነዚህ ህጋዊ ናቸው አይደሉም ብሎ እነሱን ማመቻቸት ነው እንጂ በዛው በዛው በተለይም እንቁ የሆኑ ወርቅ፣ diamond፣ ሌሎችም ንብረቶችን የሰዎቹ personally በፍጹም personally የሚጠቀሟቸው ንብረቶችን ለራሳቸው የሚያደርጉ እና እዛው ፈትሾ የሚያስቀሩ ባለሙያዎች ያሉበት ነው። እና ይሄ ከምን እጅግ በጣም በእውነት እጅግ በጣም አሳፋሪ ነው። እንደ ሀገር ይህንን ስንመለከት እጅግ በጣም አሳፋሪ ነው። እና የአየር መንገዳችን የአፍሪካ ኩራት ነው እያልን ደግሞ እንደዚህ አይነት በጣም አቅም በታች የሆኑ ስራዎች የሚሰሩ ከሆነ፣ ተግባራቶች የሚፈጸሙ ከሆነ እና እነዚህ ሶስቱ ተቋማቶች እርስ በርስ መናበብ ካልቻሉ አሁንም ችግሩ normally እየሰፋ ሄዶ የሀገራችንም ስም ጭምር ሊያጠፋ ይችላልና እንግዲህ ከዚህ ጋር በተያያዘ አንድ በኢፌዴሪ ህገ መንግስት አንጻር ይሄ ነገር እንዴት ነው የምለውን የተወሰነውን ነገር ተናግሬ ሀሳብን ጨርሳለሁ። እንግዲህ በኢፌዴሪ ህገ መንግስት አንቀጽ 32 መሰረት ማንኛውም ኢትዮጵያዊ ወይም የውጭ ሀገር ዜጋ በሀገሪቷ በመረጠው አካባቢ መኖርና መንቀሳቀስ እንዲሁም ሲፈልግ ከሀገር ሲወጣም ሊወጣም አሊያም ደግሞ ሲፈልግ ደግሞ መመለስም ይችላል። ይሄ በጣም full right ነው። ይሄ ሲባል ግን የሀገሪቷን ህግ አክብሮ በሀገሪቷ ሕግ መሰረት ወደ ውጭ ሀገር እሄዳለሁ የሚል ሰው በፈለገው ሰዓት እንዲሄድ፣ እንዲሁም ደግሞ እመጣለሁ ያለም ሰው በፈለገው ሰዓት እንዲመጣ በነፃነት የሚንቀሳቀስ ነው እንጂ የሰዎችን የመንቀሳቀስ መብት በተወሰኑ ግለሰቦች ምክንያት ሊገደብ አይገባም የሚለውን ሀሳብ ለማስቀመጥ ነው። በሌላ በኩል ደግሞ በኢፌዴሪ ሕገ መንግስት አንቀጽ 25 ስር ማንኛውም ሰው በሕግ ፊት እኩል እውቅና አለው፣ እኩል እንደሆነ ይደነግጋል። ማንኛውም ሰው በቀለም፣ በዘር፣ በብሔር፣ በዜግነት፣ ማህበራዊ መሰረት፣ ሃይማኖት፣ ፖለቲካ አመለካከት፣ በሀብት ወይም በትውልድ ስፍራ የተነሳ መብቱን ሊያጣ እንደማይገባ ይደነግጋል። ነገር ግን እዚህ ጋር አሁን ደግሞ በዚህ መሰረት በተለይም በዘር፣ በቀለም እንዲሁም ደግሞ በተለያዩ በብሔር በተለያዩ ሁኔታዎች የተወሰኑ ግለሰቦች የራሳቸውን መስፈርት አውጥቶ ይህንን አድሏዊ አሰራር ሲፈጽሙ ይስተዋላል። ስለሆነም ያው እንግዲህ የሚመለከተው አካላት ከባለድርሻ አካላት ጋር በመሆን የዜጎች መብት እንዳይጣስ የሀገሪቷን ሕጎችና ዓለም አቀፋዊ ሕጎችን መሰረት አድርጎ በእኩል ደረጃ ሰዎችን ማስተናገድ እንዲችልና በተቋሙ አካባቢ ላይ የሚስተዋለውን መልካም አስተዳደር ችግር መፍታት እንዳለበት ለመጠቆም እወዳለሁ። ይህ ካልሆነ የአየር መንገዳችን ስም በተለይም የአፍሪካ ኩራት እጅግ በጣም ረጅም ዓመት ያስቆጠረ የአየር መንገዳችን እንዲሁም ደግሞ ሌሎችም በእውነት በዛው ልክ መልካም ስራ የሚሰሩ ባለሙያዎችም ኃላፊዎችም ባሉበት ቦታ ላይ አንዳንድ ሰዎች የግል ዓላማቸውን ለማሳካት ወይም ደግሞ ኪራይ ሰብሳቢነትን አመለካከት በመያዝ ተቋሙን ስም ለማጉደፍ የሚንቀሳቀሱ ግለሰቦች አሉና በዚህ ጉዳይ ላይ እዛው አካባቢ ላይ ያለ በኢፌዴሪ ተወካዮች ምክር ቤት ቋሚ ኮሚቴዎችም ጭምር ተሳትፎበት ችግሩ እንዲስተካከል ማድረግ ይጠበቅባቸዋል እያልኩኝ የዛሬውን መረጃዬን በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርክ። መልካም ቆይታ።